ሰው ምንም ደሳሳ ጎጆ ብትሆን ከአንድ ቦታ ተነስቶ ወደ ሌላ ቦታ ሲሄድ ውጣ ውረድ አለው፣ ጫና አለው፣ ይገባናል። ይህንን ካልጨከን ግን ለውጥ የለም።
ይህ የወይዘሮ አዳነች አቤቤ እምነት ክደት የሚሉት አይነት ንግግር ነው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ነባር ሰፈሮችን ስናፈርስ እጅግ የሚመሰቃቀል ማህበራዊ ሕይወትን የሚገፉ ዜጎችን ብንፈጥርም የግዴታ ግን መጨከን አለብን ሲሉ ተደምጧል። ዝርዝር መረጃውን እንመለስበታለን። ኢትዮጵያ ከወደብና ባህር በር ጥያቄ ጋር በተያያዘ ያልታሰበ የምስራች ተሰምቷል። የእስራኤል መንግስት ለሶማሌላንድ እውቅና ሊሰጥ በምላሹም በኤደን ባህረ ሰላጤ የባህር ኃይል ጦር ሰፈር ቀጠና ሊገነባ ነው ተብሏል። ሌላኛው የመረጃ ቅኝታችን ትኩረት ነው። ከዚህ ውጪ በአማራ ክልል እጅግ በርካታ የፍርድ ቤት ዳኞች እየታሰሩ መሆናቸው ተሰምቷል። ዝርዝር መረጃውን የምንመለከት ነው የሚሆነው። ከዜናዎቻችን ጋር አብራችሁን ቆዩ። ወደ መጀመሪያው መረጃችን አለፍን። ኢትዮጵያ ከወደብና ባህር በር ጥያቄ ጋር በተያያዘ ያልታሰበ የምስራች ተሰምቷል። የእስራኤል መንግስት ለሶማሌላንድ እውቅና ሊሰጥ በምላሹም በኤደን ባህረ ሰላጤ የባህር ኃይል ጦር ሰፈር ቀጠና ሊገነባ ነው ተብሏል። እስራኤል ለሶማሌላንድ እውቅና ልትሰጥ እንደምትችል የአፍሪካ ቀንድ ላይ ትኩረት የሚያደርጉ መገናኛ ብዙሃን ዘግቧል። እስራኤል በሶማሌላንድ የጦር ሰፈር ለመገንባት ፍላጎት እንዳላት የተለያዩ መገናኛ ብዙሃን እየዘገቡ ነው። ለዚህም እስራኤል ለሶማሌላንድ እውቅና በመስጠት ዲፕሎማሲያዊ ግንኙነት እንደምትፈጥር መገለጹን ሚድል ኢስት ሞኒተር ዘግቧል። የጦር ሰፈር ግንባታው የሀውቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት ለመከላከል፣ የባበል መንደብ ስትሬት ደህንነትን ለመጠበቅና በቀጠናው የሚፈጸሙ ወንጀሎችን ለመከላከል ያለመ ነው ተብሏል። በምስራቅ አፍሪካ ስትራቴጂክ ከሚባሉ አካባቢዎች አንዷ እንደሆነች የሚነገርላት ሶማሌላንድ አንድ ሶስተኛው የዓለማችን የባህር ንግድ ዝውውር እንደሚከናወንባት ዘገባው አመላክቷል። ሶማሌላንድ ከኤደን ባህረ ሰላጤ በ740 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የባቤል መንደብ መስመርና ቀይ ባህርን ደህንነት ከህገወጥ የሰዎች ዝውውር፣ የባህር ላይ ውንብድና፣ ሌሎች የሽብር ጥቃቶች ለመከላከል ቁልፍ ቦታ መሆኗ ይነገራል። ከዚሁ ጋር በተያያዘ ከሶማሊያ ተገንጥላ ራስ ገዝ ነኝ የምትለው ሶማሌላንድ ኢትዮጵያ ውስጥ ላላት የዲፕሎማቲክ ተልዕኮ መገንቢያ የሚሆን ቦታ ከኢትዮጵያ መንግስት መረከቧን አስታውቃለች። የሶማሌላንድ የውጭ ጉዳይ ሚኒስተር ዶክተር ኢሳ ካይድ ወደፊት አዲስ አበባ ውስጥ ለሚኖረው የሶማሌላንድ ሪፐብሊክ ኤምባሲ የመሰረተ ድንጋይ አስቀምጧል ሲል የራስ ገዟ ሶማሌላንድ የውጭ ጉዳይ መስሪያ ቤት በቀድሞ ትዊተር ወይም በኤክስ ገጹ አስፍሯል። የመሰረት ድንጋይ መቀመጡ እውነት መሆኑን በአፍሪካ ህብረትና ኢጋድ የሶማሌላንድ ልዩ መልእክተኛ የሆኑት አምባሳደር አብዱላሂ ሙሐመድ ማረጋገጣቸውን የጀርመን ድምጽ ዶቼ ቬለ ዘግቧል። የሶማሌላንድ ባለስልጣናት የመሰረተ ድንጋዩን ሲያስቀምጡ የሚያሳይ ምስል የተለቀቀ ሲሆን በጉዳዩ ላይ ከኢትዮጵያ ውጭ ጉዳይ ሚኒስቴር ማረጋገጫ ለመጠየቅ የተደረገው የዜና ምንጩ ጥረት ለጊዜው ምላሽ አላገኘም። ሶማሊያ ሊፋቅ በማይችል ሁኔታ የሉዓላዊ ግዛት የአንዱ አካል ናት የምትላት ሶማሌላንድ በፊናዋ ራስ ገዝ መሆኗን ነው የምታምነው። ይህን መሰረት አድርጋ ከኢትዮጵያ ጋር የተፈራረመችው የባህር በር ማስገኛ የመግባቢያ ስምምነት የኢትዮጵያና የሶማሊያን ግንኙነት በእጅጉ አሻክሯል። በቀጠናውም አዳዲስ ጥምረቶችን እየፈጠረ ይገኛል። ከየትኛውም ሀገር እውቅና ያላገኘችው ሶማሌላንድ ግን ኢትዮጵያ ውስጥ ለሚኖራት እና ላላት ተልዕኮ መቀመጫ የሚሆናት ግንባታ ማከናወኛ መሬት በኢትዮጵያ መንግስት በልግስና እንደተበረከተላት ትናንት አስታውቃለች። ይህም በሁለቱ ወገኖች መካከል ያለውን የሁለትዮሽ ግንኙነት በማጠናከር ረገድ ትልቅ እምርታ አለው በሚል ተገልጿል። በአፍሪካ ህብረትና ኢጋድ የሶማሌላንድ ልዩ መልእክተኛ የሆኑት አምባሳደር አብዱላሂ መሐመድ ይህን እውነት መሆኑን ከዜና ወኪሉ ጋር ባደረጉት ቃለ ምልልስ አረጋግጧል። ምንም እንኳን ከኢትዮጵያ መንግስት በኩል በዚህ ዙሪያ እስካሁን ምንም የተባለ ነገር ባይኖርም ኢትዮጵያና ሶማሌላንድ ባለፈው ጥር የተፈራረሙት የመግባቢያ ስምምነት ለሁሉም የቀጠናው ሀገራት በደህንነት፣ በልማት፣ በአካባቢያዊ ውህደትና ቀጠናውን በማሳደግ ረገድ ትልቅ እድል ነው ያለው ያሉት የስራ ኃላፊው፣ ሆኖም ግብጽ ወደ አካባቢው ዘልቃ በመግባት እያደረገች ያለችው እንቅስቃሴ ለቀጠናው የፖለቲካና የጸጥታ ሁኔታ ትልቅ አደጋና ስጋት የሚጋርጥ ነው ብለዋል። የውጭ ጉዳይ ሚኒስትሩ ዶክተር ኢንሳ ኬስ እና እኔ የሶማሌላንድ የአፍሪካ ህብረትና የኢጋድ ልዩ መልእክተኛ እንደመሆኔ በኢትዮጵያ ተልዕኳችንን በምንገነባበት መሬት ላይ የመጀመሪያ ድንጋይ አስቀምጠናል። በእርግጥም አዲስ አበባ የአፍሪካ ህብረት ልብና ማዕከል እንደመሆኗ ለአፍሪካ ህብረት ጭምር ነው ያሉ ሲሆን፣ ስለዚህ እኛን በሚመለከት ለዚሁ ስራ ሀብትና በጀት በቅርቡ እንመድባለን። በመሆኑም የዋል ሊደር እንጂ የሶማሌላንድ ተልዕኮ በኢትዮጵያና በአፍሪካ ህብረት አበባ እምብርት ላይ ታያላችሁ። ይህ ቦታን ያዘጋጁትን የኢትዮጵያ መንግስት ባለስልጣናትና የአካባቢ መስተዳደር ኃላፊዎች እናመሰግናለን ሲሉም ለዶቼ ቬለ መናገራቸውን ተረድተናል። እናም በዲፕሎማሲ ቋንቋ ይህ ማለት ሶማሌላንድ ከኢትዮጵያ እውቅና አገኘች ማለት ነው ለሚለው ጥያቄ ሲመልሱ እንደዚህ አላልኩም። ሶማሌላንድ እስካሁን በኢትዮጵያ እውቅና አልተሰጣትም። ነገር ግን እንደ ሌሎች የአፍሪካ ሀገራት የሶማሌላንድን እውቅና እንጠብቃለን እና ደግሞ የመግባቢያ ስምምነቱ አካል የባህር በር እውቅና ማግኘት ነው። እናም በእነዚህ ጉዳዮች ላይ እየሰራን ነው የምንገኘው ሲሉ አክለዋል። ኢትዮጵያ ከሶማሊያ ጋር የገባችበት ብርቱ ውዝግብ በሰላም እንዲፈታ ግፊት የምታደርገው ብሔራዊ ጥቅሟን ለማስጠበቅና ድንበር ዘሎ የሚመጣ ትርምስ ስለማትፈልግ መሆኑን የቀድሞ የውጭ ጉዳይ ሚኒስትር የአሁኑ ርዕሰ ብሔር ታዬ አጽቀሥላሴ በቅርቡ አስታውቀው እንደነበር ይታወሳል። ኢትዮጵያ ሶማሌላንድ ሀርጌሳ ውስጥ በልዩ መልእክተኛ ደረጃ ለነበረው ቆንስላ ጽሕፈት ቤቷ አምባሳደር ተሾመ ሹንዴን ከወራት በፊት መሾሟ ይታወሳል። ይህ በሳምንቱ መጨረሻ በሸገር ታይምስ የሚዘጋጅ የመረጃ ጥንቅራችን ነው። ወቅታዊ መረጃዎችን ማጋራታችንን ቀጥለናል።
ሰው ምንም ደሳሳ ጎጆ ብትሆን ከአንድ ቦታ ተነስቶ ወደ ሌላ ቦታ ሲሄድ ውጣ ውረድ አለው፣ ጫና አለው፣ ይገባናል። ይህንን ካልጨከን ግን ለውጥ የለም።
በመግቢያችን ላይ እንደሰማችሁት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ነባር ሰፈሮችን ስናፈርስ እጅግ የሚመሰቃቀል ማህበራዊ ሕይወት የሚገፉ ዜጎችን ብንፈጥርም የግዴታ ግን መጨከን አለብን ሲሉ ተደምጧል። እነ ከንቲባዋ ከሆነ ለዘመናት የተኖረበት ቤት ደሳሳ ጎጆም ቢሆን ድንገት ቤቱን ቀይሩ፣ መንደር ቀይሩ ተብሎ መነሳት ህመምም ሆነ ውጣ ውረድ አለው፣ መንግስታቸው ይረዳል። የንግድ ቤቶቻቸውን አከራይተው ትላልቅ ገንዘብ ያገኙበት የነበረውን ህንጻ አፍርሰን የእግረኛ መንገድ እናድርገው ስንል ህመም አለው ይገናል ሲሉም አክለዋል። የሰዎች ቤት በር አካባቢ እየቆፈርን እስከምንጨርስ ድረስ ቢዝነሶች ሲዘጉና ሲዘገዩ ህመም አለው ይገባል በማለት ተማሪዎችም ቢሆን ከለመዱበት አካባቢ እና ትምህርት ቤት አንስተን ወደ ሌላ ሰፈር ስንወስድ አይመችም፣ ይህንንም እንረዳለን ባይ ናቸው። ነገር ግን ይህንን ማህበራዊ ምስቅልቅል ጨክነን ካልገባንበት ለውጥ የለም ያሉት ወይዘሮ አዳነች ከተማችንን ውብና ጽዱ ለነዋሪዎቿም ምቹ ማድረግ የሁለተኛው ዙር ኮሪደር ልማት ነው ብለዋል። የሀገራችንን ለውጥ በማህበራዊ መስክ ለማምጣት ተነስተናል። ይህ ግን ያለ መስዋዕትነት አይመጣም፣ ህመም እንዳለው ይገባናል ያሉት። ያም ሆኖ ግን ከኮሪደር ልማት ጋር ተያይዞ በሚነሱ የተዛቡ መረጃዎች ላይ ግልጽነት ተፈጥሯል ብለዋል ከንቲባ አዳነች አቤቤ። በአዲስ አበባ እየተገነባ ካለው የኮሪደር ልማት ጋር ተያይዞ በሚነሱ የተዛቡ መረጃዎች ላይ ከነዋሪዎቹ ጋር ግልጽነት ፈጥረናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ገልጿል። ከንቲባ አዳነች ይህንን ያሉት ከተፎካካሪ ፓርቲ አመራሮች፣ ከከተማዋ ነዋሪዎችና ከልማት ተነሺ ተወካዮች፣ ከታዋቂ እንዲሁም ከሃይማኖት አባቶች ጋር በኮሪደር ልማት ስራ ላይ በተወያዩበት ወቅት ነው። ከልማትና የህዝብን ተጠቃሚነት ከማረጋገጥ ውጪ ምንም ድብቅ አጀንዳ ስለሌለን ሁሉንም መረጃና አሰራር በዝርዝር አቅርበን ግንዛቤያቸውን የሚጨምሩና የመረጃ ክፍተቶችን የሚሞሉ እንዲሁም ላነሷቸው ጥያቄዎች ምላሽ የሚሆኑ ማብራሪያዎች ሰጥተናል ሲሉም ገልጿል። ከድህነት አረንቋ ውስጥ ለመውጣት ቆርጠን እየሰራንና ያረጁ ቤቶችን እየቀየርን የዜግነት ክብርን ማረጋገጥ ላይ ስለመሆናችን የግንዛቤ ችግር ባይኖርም የልማቱ ፍላጎት ግን ዕለት በዕለት በከፍተኛ ደረጃ እየጨመረ መሆኑን ተገንዝበናል ብሏል። በልማቱ ትብብር እያደረጉ ላሉ የከተማዋ ነዋሪዎች ምስጋና ያቀረቡት ከንቲባዋ ለከተማችን ብልጽግና ያለ እረፍት በፍጥነት መስራታችንን አጠናክረን የምንቀጥል ይሆናል ሲሉም አስገንዝበዋል። ከቅርብ ጊዜያት ወዲህ በአዲስ አበባ ከተማ በመጀመሪያ የወንዝ ዳር ልማትና የጫካ ፕሮጀክት በሚል ተጀምሮ አሁን ላይ የኮሪደር ልማት በሚል መጠኑና አድማሱን አስፍቶ ሙሉ ከተማ ወደ ማፍረስ የተሸጋገረው ስራ አሻራን በማሳረፍ ሰበብ የመቶ ሺዎችን ሕይወት እያመሰቃቀለ ነው ያሉት ፓርቲዎቹም በድንገት ቤታቸው የፈረሰባቸውና የፈርሳል መርዶ ሲነገር ለጠና ሕመም የተዳረጉ፣ ከለመዱት ማህበራዊ መሰረት የተናጠቡ፣ ስራቸውን ሙሉ ለሙሉ የተቋረጠና ለከፋ ችግር የተዳረጉ ቁጥሩ በውል ያልታወቀ በድንጋጤም የሞቱ እንዳሉ ለመረዳት ችለናል ሲሉ ከሳምንት በፊት ባወጡት መግለጫ ጠቅሰው ነበር። ከዋና ባለቤትና ባለይዞታዎች ባልተናነሰ ተከራዮች ከፍ ላለ ስቃይ እንደተዳረጉ፣ አካል ጉዳተኞችና አቅመ ደካሞች የከፋ ችግር ላይ መውደቃቸውን ታዝበናል ብለው የነበሩት እነዚሁ ፓርቲዎች ይዋል ይደር እንጂ ይህ የህይወት መመሰቃቀል የማይነካው የከተማዋ ነዋሪ እንደማይኖር ለመገመት ነቢይ መሆን አይጠይቅም ባይ ናቸው። ፓርቲዎቹ የማፍረሻ ምክንያት እየፈለጉ የከተማዋን ነዋሪ በማፈነቃቀል በአንድ ጀንበር ኑሮውን ወደ ሲኦልነት መለወጥ ፍጹም ተቀባይነት የሌለው፣ አለፍ ሲልም ሀገር የምትተዳደርበትን ሕግ በመሰረታዊነት የጣሰና ይጠብቀው ዘንድ ኃላፊነቱን በተቀበለ መንግስት እየተፈጸመ የሚገኝ ከፍተኛ ወንጀል ነው ሲሉ ነበር የገለጹት።
የሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ነው። በ2 ሳምንት ውስጥ በአማራ ክልል 11 ዳኞች መታሰራቸው ተነግሯል። የአማራ ክልል ዳኞች ማህበር ከመስከረም ወር መጨረሻ ወዲህ ባሉት 2 ሳምንታት 11 ዳኞች ያለአግባብ ታስረዋል ሲል ይፋ አድርጓል። ባለመረጋጋት ውስጥ በሚገኘው የአማራ ክልል ባለፈው አንድ ዓመት ውስጥ የሚገኙ ዳኞች ያለአግባብ ሲታሰሩና ሲዋከቡ እንደነበረ ማህበሩ ገልጿል። ባለፈው ዓመት ከ35 በላይ ዳኞች ያለአግባብ ታስረው እንደነበረ የጠቀሰው ማህበሩ በወንጀል ምርመራ በአግባቡ አጣርቶ መያዝ ሲገባ ዳኞችን በህዝብ ፊት ችሎት ላይ እየተያዙ ነው ብሏል። የማህበሩ ተወካይ ፕሬዚዳንት አቶ ብርሃኑ አሳሳ ከመስከረም 26 2017 ዓ.ም ጀምሮ የወረዳ ፍርድ ቤት ፕሬዚዳንቶችን ጨምሮ 11 ዳኞች እንደታሰሩና ሁለት ዳኞች ደግሞ ባልታወቁ ሰዎች እንደተገደሉ መናገራቸውን ቢቢሲ ዘግቧል። ከታሰሩ ዳኞች ውስጥ ሁለቱ የባህር ዳርና የአካባቢዋ ከፍተኛ ፍርድ ቤት ዳኞች፣ ሁለት የወረዳ ፍርድ ቤት ዳኞች፣ በሰሜን ሸዋ ዞን የቀወት ወረዳ ፍርድ ቤት የስራ ሂደት አስተባባሪ የሆኑ ሁለት ዳኞችና አንድ የሸዋሮቢት ወረዳ ፍርድ ቤት ዳኛ እንዲሁም በደቡብ ወሎ ዞን አንድ የደሴ ከተማ ወረዳ ፍርድ ቤት ዳኛ እንደሚገኝበትም አስታውቋል። አቶ ብርሃኑ የዳኞችን እስር ምክንያቱን ማወቅ አልቻልንም ያሉ ሲሆን በቁጥጥር ስር ሲውሉም በምን እንደተጠረጠሩ ለዳኞች አልተነገራቸውም ብሏል። ዳኞች የሚሰጧቸው ውሳኔዎች ህገወጥ ሊሆኑ ይችላል፣ በተለያየ መንገድ የሰው መብት ሊጎዱ ይችላሉ ሲሉ ዳኞችን በወንጀል ቢጠረጥሩ እንኳን በህጋዊ መንገድ መጠየቅ አለባቸውም ብሏል። ዳኛ ካለበት የስራ ኃላፊነት አንጻር በተለይ ደግሞ ችሎት ላይ እየሰራ እያለ አንስቶ መውሰድ ደግሞ ሌላ ራሱን የቻለ አደገኛ አካሄድ መሆኑን ጠቅሰው በወንጀል ተጠርጥረውም ከሆነ ህጋዊ አካሄዱን በተከተለ መንገድ መጠየቅ አለባቸው ብለዋል። እስራቱ በህገ መንግስቱ አንቀጽ 78 እውቅና ለተሰጠው የዳኞች ነጻነት እንቅፋት መሆኑን ያመላከተው የዳኞች ማህበር ሁኔታው የዳኞችንም ክብር የሚነካ እንደሆነ ገልጿል። በነጻነት ቁጭ ብሎ ችሎት እያስቻለ ያለ ዳኛ ጓደኛው በጸጥታ አካላት ትፈለጋለህ ተብሎ ታስሮ ሲሄድ ካየ ሌላው ዳኛ ለነገ ምን ዋስትና አለው በማለት ድርጊቱ አጠቃላይ የፍትህ ስርዓቱን ያናጓል ሲል ስጋታቸው ገልጸዋል። አቶ ብርሃኑ የዳኞች እስር በክልሉ ካለው ሰሞነኛ የዘፈቀደና የጅምላ እስር ጋር አይገናኝም ግን ብሏል። ዳኞች የታሰሩት በፖለቲካ ነው ብለን አናስብም። ምክንያቱም ከመሰረቱ ዳኛ እንደሚታወቀው ገለልተኛ ሆኖ የሚሰራ ነው፣ ሙያውም ይታወቃል። አብዛኞቹ ዳኞች በዚህ ፖለቲካ ውስጥ ይኖራሉ ብለን አናስብም ሲሉም ገልጿል። አማራ ክልል ካለው ጸጥታ ሁኔታ ባሻገር ዳኞች በተለየ የጥቃት ኢላማ መደረጋቸውን ያነሱት ተወካይ ፕሬዚዳንቱ በቅርቡ ሁለት ዳኞች ባልታወቁ ሰዎች መገደላቸውንም ተናግሯል። ማህበሩ ባወጣው መግለጫ መንግስት ዳኞችን ከማሰር ወጥቶ ለዳኞች ጥበቃ ሊያደርግላቸው እንደሚገባም ነው የገለጸው። አክለውም በእስር ላይ የሚገኙት 11 ዳኞች በአስቸኳይ እንዲፈቱና በዳኞች ላይ የሚፈጸም ያልተገባ እስርም መንግስት እንዲያስቆም ጠይቋል። የዕለቱ የመረጃ ጥንቅራችን እነዚህን ይመስሉ ነበር። ስለተከታተላችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።